ሰላም ሰላም ውድ ኢትዮጵያውያን፣ ትውልድ ኢትዮጵያውያን እንዲሁም ስለ ኢትዮጵያ ጉዳይ የሚመለከት የምትሉ ሰዎች ዛሬ አጠር ያለች መልእክት ይዤ ቀርቤያለሁ። በመጀመሪያ ለሞቱት ወንድሞቻችን ነፍሳቸው ይማርልን፣ እግዚአብሔር ነፍሳቸው በአጸደ ገነት ያኖርልን። የአማርኛ ቋንቋ ችግር ቢኖረኝ ባለኝ አቅም መልእክቴ ለማስተላለፍ እሞክራለሁ። እስኪ በመጀመሪያ የግብፅ መሪ አብደልፈታህ አልሲሲ እንጀምር።
محدش هيقدر ياخد نقطة ماء من مصر، وإلا هيبقى فيه حالة من عدم الاستقرار في المنطقة لا يتخيلها أحد، لا يتخيلها أحد، ومحدش يتصور إنه يقدر يبقى بعيد عن قدرتنا.
ማንም ለግብፅ ውሃ መከልከል አይችልም። ከሆነ ማንም ሰው የማይገምተው የቀጠና ችግር ይከሰታል። ማንም ከአቅማችን እንደሚርቅ ወይም ከአቅማችን በላይ እንደሚሆን እንዳይገምት። ሁለተኛ ደግሞ የግብፅ አክቲቪስት ደግሞ እስኪ እንየው።
ومما سبق نستنتج ان افريقيا عامله زي رقعه الشطرنج، كل واحد ليه حلفائه العسكريين والتجاريين، وكل مخابرات دولة بتحرك قطع الشطرنج بتاعها.
አፍሪካ እንደ ቼስ ጨዋታ ትመስላለች። እያንዳንዱ ሀገር ወታደራዊ፣ ኢኮኖሚያዊ፣ ስትራቴጂ ወዳጅ አለው። ማንኛውም የሀገር ደህንነት የቼስ ጨዋታ እንደፈለገ ያንቀሳቅሳል።
لو جينا نصغر خريطة افريقيا ونبص على اثيوبيا هنلاقي ان مصر لازم يكون ليها حلفاء عسكريين داخل اثيوبيا علشان نقدر نضغط عسكريا ونضرب سد النهضة ونضرب ميليشيا الحكومة الاثيوبية بدون ما نتورط في حرب مباشرة.
ከመጣን የአፍሪካ ካርታ ካሳነስናት ኢትዮጵያ ካየናት የግድ ግብፅ ኢትዮጵያ ውስጥ የታጠቀ ኃይል ስትራቴጂ ወዳጅ ማስቀመጥ ይኖርባታል። ወታደራዊ ጫና ለማድረግ እንድንችል የህዳሴ ግድብና የኢትዮጵያ መከላከያ ሰራዊት ለመምታት እንዲመቸን ብዙ ሳንቸገር የቀጥታ ጦርነት ሳንገባ፣ ሚሊሻ ማለት የኢትዮጵያ መከላከያ ሰራዊት ማለት ነው። ምክንያቱም ኢትዮጵያ ስለሚንቁ ማለት ነው።
بالك من الذكاء انك تضرب خصمك بشكل غير مباشر.
አስተውል፣ በብልሃት የቀጥታ ጦርነት ሳንገባ ጠላት በእጅ አዙር መምታት።
على فكرة مصر تقدر يبقى عندها حليفين في الداخل الإثيوبي، وهم جبهة تحرير تجري وجبهة تحرير أورومو، ودول جبهات عسكرية بيحاربوا ضد الحكومة الإثيوبية اللي
ግብፅ ኢትዮጵያ ውስጥ ሁለት የታጠቁ ስትራቴጂ ወዳጅ ማስቀመጥ ትችላለች። እነሱም ወያኔና የኦሮሞ ነፃ አውጪ ግንባር ናቸው። እነዚህ ከኢትዮጵያ መንግስት የሚዋጉ ኃይሎች ናቸው። እንዲህ ይለናል እንደሰማችሁት ውድ ኢትዮጵያውያን። ስለዚህ ኢትዮጵያ ከውስጥም ከውጭም በጠላት ተከባለች። ድሮ የኛ አባቶች ማህዲዎች፣ እንግሊዞች፣ ቱርኮች፣ ግብጾች፣ ጣሊያኖች ሲዋጉ ከነሱ የተሻለ ወይም ከነሱ የተሻለ መሳሪያ ስለታጠቁ አይደለም። የኛ አባቶች በማንኛውም ውጊያ ሲገቡ እግዚአብሔር ጣልቃ እያስገቡ ነው፣ እየጸለዩ ነው። ስለዚህ በአሁኑ ሰዓት ኢትዮጵያ የኛ ጸሎት ያስፈልጋታል። ስለዚህ ውድ ኢትዮጵያውያን፣ ኢትዮጵያ ከውስጥም ከውጭም በጠላት ተከባለች። መጽሐፍ ቅዱስ እንደሚለን ከግብፅ መኳንንቶች ይመጣሉ፣ ኢትዮጵያ እጇን ወደ እግዚአብሔር ትዘረጋለች። ያው ሁላችን እንደምናውቀው መኳንንቶች ከግብፅ የመጡ ነው። እኛ ኢትዮጵያውያን ደግሞ እጃችን ወደ እግዚአብሔር መዘርጋት ይኖርብናል። ውድ ኢትዮጵያውያን የእስልምና ሃይማኖት ተከታዮች ዱዓ ያረጋችሁ ስለ ኢትዮጵያ በጸሎታችሁ አስቧት። ውድ ኢትዮጵያውያን የክርስትና ሃይማኖት ተከታዮች እባካችሁ ኢትዮጵያ በጸሎታችሁ አስቧት። እኛ በታሪክ እንደምናውቀው ቀዳማዊ ኃይለ ሥላሴ በተባበሩ መንግስታት ሂዶ ስለ አፍሪካውያንና ስለ ኢትዮጵያውያን ድምፅ ሆኖ ነበረ፣ ከቅኝ ግዛት እንድንወጣ ማለት ነው። አሁን ደግሞ በተባበሩ መንግስታት በዓለም አቀፍ social media በኢትዮጵያ ላይ ጫና እያደረገ ያለ ዶክተር ቴድሮስ አድሃኖም ነው። ለትግራይ ህዝብ ብሎ ቢጮህ ችግር የለውም፣ ለህዝቡ ነው። ግን ለፓርቲ ብሎ ኢትዮጵያ ጫና ላይ ያስገባት ነው። ሁላችን እንደምናውቀው የ TPLF መሪዎች አብዛኛ ስልጣን ከያዙ በኋላ ነው የተማሩ። አንድ ከነሱ ዶክተር ቴድሮስ አድሃኖም ነው። በኢትዮጵያ ህዝብ ተምሮ አሁን ኢትዮጵያ ላይ ጫና እያደረገ ይገኛል። ግን እኔ ብዙ አይገርመኝም። ምክንያቱም በላይ ዘለቀ እንዲህ ብሎ ነበረ፣ ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደልሽ በላ። የኢትዮጵያ ህዝብ ብር በልተው በኢትዮጵያ ህዝብ ላይ ጫና እያደረጉ ይገኛሉ። እንደዚህ አይነት ሰዎች እግዚአብሔር ልቦና እንዲሰጣቸው፣ አገርም ውስጥ ያሉ በመሳሪያ ወንድሞቻቸው የሚገድሉ ያሉ ሰዎች ለእነሱም ልቦና እንዲሰጣቸው ሁላችን እጃችን ዘርግተን እግዚአብሔር መለመን ይኖርብናል። ስላዳመጣችሁኝ ከልብ አመሰግናለሁ።